የተከበራችሁ የእግዚአብሔር ቤተሰቦች፣ ዛሬ በዚህ በፓሮሲያ ቻናል ኢትዮጵያ ላይ ለመቅረብ የተዘጋጀሁት በተለይ በሰሞናችን በተለያዩ ማህበራዊ ድረገጽ ላይ ስለ እሬቻ አከባበር በተመለከተ መጽሐፍ ቅዱሳዊ ድጋፍ ለመስጠት የተለያዩ ወገኖች ያቀረቡትን ምልከታና ድምዳሜ በመነሳት የነሱን ሁኔታ መልስ ለመስጠት ዛሬ ተዘጋጅቼ ቀርቤያለሁ። በዚህ በእሬቻ አከባበር ላይ የተለያዩ ሁለት ወገኖች ያነሱትን ሀሳቦች ማቅረብ እፈልጋለሁ። የመጀመሪያው ምናልባት ሙሉ ስሙን አልተናገረም፣ ቻናሉ ላይ ባገኘሁበት ጊዜ ወንድማችን ከፍ ያለው እባላለሁ ብሎ እሬቻ በመጽሐፍ ቅዱስ ውስጥ ድጋፍ እንዳለው የሚያሳይ አንዳንድ ጠቋሚ ነገሮችን ያነሳበት ሁኔታ ስላለ ይሄንን ከእግዚአብሔር ቃል አኳያ መልስ ለመስጠት ነው። በሁለተኛ ደረጃ እሬቻን ወይም ደግሞ ከኦሮሞ ባህል ጋር በማያያዝ በከፍተኛ ሁኔታ አጽንኦት በመስጠት ከብሉይ ኪዳን ውስጥ ከነበሩት በዓላት ጋር በማገናኘት እሬቻም ወይም ደግሞ የተለያዩ 8 በዓላት የኦሮሞ ማህበረሰብ እንዳለው ያቀረበበትን ሁኔታ ለማሳየት የምፈልገው ቄስ ግርማ ዘውዴ ያቀረቡትን ምላሽ ለመስጠት በዚህ ላይ ተዘጋጅቼ ወደ እናንተ ቀርቤያለሁ። በተለይ በመጀመሪያ ማንሳት የምፈልገው ወንድማችን ከፍ ያለው ያነሳው ኢየሱስ ክርስቶስ በዚህ ምድር ላይ በሕይወት ቢኖር ኖሮ እሬቻን ይሄድ ነበር ብሎ ከዮሐንስ ወንጌል ምዕራፍ 7 ላይ ጌታ ኢየሱስ ክርስቶስ የዳስ በዓል ላይ በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 7 ላይ በተጠቀሰው ክፍል ላይ እንደተገኘ እሱም መሰረት በማድረግ ጌታ ኢየሱስ በምድር ላይ ቢኖር ኖሮ ይሄድ ነበር የሚል ጥያቄ ያነሳ ነበረ እና በእርግጥ በእውቀት ሳይሆን አብዛኛውን ከሙቀት የተነሳ የተነሱ ነገሮች እንዳሉ ይታየኛል። ስለዚህ ለነዚህ ለሁለቱም ኢየሱስ ክርስቶስ በስጋ በምድር ላይ ቢኖር ኖሮ እሬቻን ይሄድ ነበር አይሄድም፣ እሱ የራሱን የቻለ ጥያቄ እንዳለ ሆኖ ነገር ግን በዓል አከባበር ከመጽሐፍ ቅዱስ አኳያ እንዴት እንደሚታይ ልንመለከት እንችላለን። ሌላው ቄስ ግርማ ዘውዴ ያነሱት መሰረታዊ የሆነ በብሉይ ኪዳን ውስጥ የተገለጡ ወይም ደግሞ የተጠቀሱ በራሱ በእግዚአብሔር ለእስራኤል ሕዝብ የተሰጠ የበዓል አከባበር ስርዓት አላቸው። እነዚህ በዓላት የሰንበት በዓል፣ የመከር በዓል፣ የመከር መክፈቻ በዓል፣ የስርየት በዓል፣ የፋሲካ በዓል፣ የመለከት በዓል፣ የፎሪም ወይም ደግሞ የብርሃን በዓል፣ የቤተ መቅደስ እድሳት በዓል የተለያዩ በማለት 7 የተለያዩ በዓላትን እንዳሉ ጠቅሰው ከዛ ደግሞ በኦሮሞ ማህበረሰብ ውስጥ ያለ 7 ወይም 8 በዓላት እንዳሉ ጠቅሰዋል። እነዚህ በዓላቶች ሰባቱ ሁሉንም የኦሮሞ ማህበረሰብ የሚመለከት ሲሆን አንደኛው ብቻ የቦረናን ሕዝብ እንደሚወክል ያነሱት ሐሳብ ነበረና እኔ ዝርዝር ሁኔታ ውስጥ መግባት አልፈልግም። አጠቃላይ ግን በዚህ framework ውስጥ መመለስ እፈልጋለሁ። የመጀመሪያው ማንሳት የምፈልገው የኦሮሞ ሕዝብ በኢትዮጵያ ውስጥ የሚገኝ በምስራቅ አፍሪካ ላይ የሚገኝ ሕዝብ ነው። ወገኖቼ የምትከታተሉኝ እንድታደምጡኝ የምፈልገው ነገር አንድ ማህበረሰብ በሰዎች ንግግር ትልቅ ማድረግ አንችልም፣ በሰዎች ንግግር ትንሽ ማድረግ አንችልም። በተለይ እኔ አሁን የተገኘሁት ከኦሮሞ ማህበረሰብ ነው። የኦሮሞ ማህበረሰብ ነው። እኔ ስሜ ቀጀላ በቀለ አያኖ በንቲ ከቴራ እያለ ከኦሮሞ ልጆች መካከል አንዱ የጉለሌ ዘር መካከል እንደሆንን አባቶቻችን እየነገሩን ያደግንበት ሁኔታ ነው። ይህንን ስናገር እኔም የዚህ ብሔር ተወላጅ መሆኔን እያወቅሁ ነገር ግን የመጽሐፍ ቅዱስ እውነት ሲሸረሸር ሲጠፋ ወይም ደግሞ ሲካድ ይህንን ነገር ዝም ማለት ስለሌለብኝ ማንሳት ፈልጋለሁ። በተለይ የኔ አያትና ቅድመ አያቶች እዚሁ አዲስ አበባ ውስጥ ተወልደው ያደጉ ሚኒሊክ አዲስ አበባን ለመመስረት ከመምጣታቸው በፊት indigenous ሆነው በተለይ አሁን ስቴዲየም አካባቢ ኢሬቻ የሚከበርበት ፍልውሃ አካባቢ ይኖሩ የነበሩ ነገር ግን ከዛ ቦታቸውን ለቀው አሁን ጉለሌ ላይ ሰፍረው የሚገኙ 10 ወንድምና እህት የኖሩበት ቦታ ነው እና እና እነዚህ ሰዎች አገራቸው ነው፣ አዲስ አበባ አገራቸው ነው። ምናልባት አዲስ አበባ የኦሮሞ ነች ለሚለው ጥያቄ ቢነሳ አዎ የኦሮሞ ደም ያለበት ሰዎች በዚህ ስፍራ ይኖሩ ነበር። ለዚህ ደግሞ የኔ ቤተሰቦች ምስክሮች ናቸው። ነገር ግን እኔ አሁን አዲስ አበባ የማን ናት የሚል ጥያቄ ሳይሆን የመጽሐፍ ቅዱስን እውነት ግን ማንሳት እፈልጋለሁ። ስለዚህ ልብ ብላችሁ እንድትሰሙኝ እፈልጋለሁ። እኔ አሁን ከራሴ ስም ተነሳው እንጂ የዘመዶቼን ስም ብጠራ በሙሉ የኦሮሞ ማህበረሰብ ውስጥ ተወልጄ ማደጌ intention የሱ ስላልሆነ ወይም ደግሞ promote የማደርገው ነገር ሌላ እንደሌለ እንድታስቡልኝ ስለምፈልግ ነው። ነገር ግን እንድናስብ የምፈልገው ነገር ምንድን ነው? እነዚህ ሁለት ወገኖች ወንድማችን ከፍ ያለው እንደገና ቄስ ግርማ ለሰጡት ማብራሪያ ምላሽ ለመስጠት ነው ዛሬ በዚህ ስፍራ ላይ እንድገኝ ያደረገኝ። ስለዚህ ይሄንን ምላሽ መስጠት የምፈልገው ከጠቅላላው የመጽሐፍ ቅዱስ ታሪክ በመነሳት ማንሳት እፈልጋለሁ። መጽሐፍ ቅዱስ በአራት ትልልቅ ዋና ዋና ክፍሎች ይከፈላል። ይሄ የመጀመሪያው እግዚአብሔር ፍጥረትን የፈጠረበት፣ ፍጥረት የተከሰተበት፣ ፍጥረት የተገኘበትን ታሪክ ይነግረናል መጽሐፍ ቅዱስ። መጽሐፍ ቅዱስ ስለ ፍጥረት ጅማሬ ብቻ ሳይሆን፣ ስለ ፍጥረት መገኘት ብቻ ሳይሆን የሚነግረን ፈጣሪው እግዚአብሔር ምድርም እንደፈጠረ የእግዚአብሔር ቃል ይነግረናል። ይሄ የመጀመሪያው ነገር ነው። ይሄ ፍጥረት ከተከናወነ በኋላ ሁለተኛው በመጽሐፍ ቅዱስ ታሪክ ውስጥ ያለው ውድቀት በሰው ሕይወት ውስጥ ተከናውኗል። ከፍጥረት ቀጥሎ ምን ተከሰተ ብትሉኝ ውድቀት ነው። የሰው ልጅ በኃጢአት ምክንያት፣ በአዳም አለመታዘዝ ምክንያት ከእግዚአብሔር ሕልውና ውስጥ ወደቀ፣ ኃጢአተኛ ሆነ፣ በደለኛ ሆኖ ከእግዚአብሔር ተለየ። ስለዚህ ሰው ኃጢአተኛ መሆኑን የእግዚአብሔር ቃል ይነግረናል። ከዛ በኋላ ሶስተኛው ታሪክ የሚነግረን የመጽሐፍ ቅዱስ ታሪክ የመጀመሪያው ፍጥረት ነው ብያለሁ፣ ሁለተኛው ውድቀት ነው ብያለሁ። ሶስተኛው የእግዚአብሔር ቃል የሚነግረን የሚያስተምረን ነገር ምንድን ነው? ስለ መዋጀት ነው። መዋጀት ይህንን የመጽሐፍ ቅዱስን ክፍል ጠቅለል አድርጌ ማቅረብ ፈልጋለሁ። መዋጀት የሰው ልጅ በኃጢአት ከወደቀበት ጊዜ ጀምሮ፣ ከእግዚአብሔር ሕልውና ከጠፋበት ጊዜ ጀምሮ እግዚአብሔር ሰውን ወደ ራሱ ለማቅረብ፣ እግዚአብሔር ሰውን ወደ ራሱ ለመመለስ የተለያዩ የመዋጀት ስራ ሰርቷል። ስለዚህ ከዘፍጥረት ምዕራፍ 3 ጀምሮ የወደቀውን ሰው፣ የጠፋውን ሰው እስከ ራእይ መጽሐፍ 21 ድረስ፣ አጠቃላይ እስከ ምዕራፍ 20 ድረስ፣ እስከ ራእይ 20 ድረስ የመዋጀት ስራ እግዚአብሔር ሲሰራ እንመለከታለን። ምዕራፍ 1ና 2፣ ዘፍጥረት ምዕራፍ 1ና 2 እግዚአብሔር ፍጥረትን የፈጠረበት ሰው ከኃጢአት ከመውደቁ በፊት ያለውን ማንነት ሲነግረን፣ ከምዕራፍ 3 ላይ የሰው ልጅ ወደቀ፣ ኃጢአተኛ ሆነ፣ ከእግዚአብሔር ተለየ። ከምዕራፍ 3 ጀምሮ ሰው ከወደቀበት ጊዜ ጀምሮ እስከ ዮሐንስ ራእይ ድረስ እግዚአብሔር የመዋጀትን ታሪክ እንደሰራ ይህንን ነገር እናያለን። ምዕራፍ 21 እና 22 ራእይ ላይ ስንመለከት አዲስ ፍጥረት ነው። ስለዚህ ልብ እንድትሉ ፈልጋለሁ። የመጀመሪያው ፍጥረት ነው። ከፍጥረት በኋላ ውድቀት ተከሰተ። ከውድቀት በኋላ እግዚአብሔር የመዋጀትን ስራ ሰራ። በመጨረሻ አዲስ ፍጥረት እንደሚመጣ ይነግረናል። ስለዚህ አሁን እኔና እናንተ ያለነው አድማጮቼ፣ በዚህ የእግዚአብሔርን ቃል ይዤ የምቀርብ ወይም ደግሞ ባህልንና እምነትን እንዴት ግራ ቀኝ ይዞ መሄድ እንደሚቻል ለማሳየት የምፈልገው የሰው ልጅ ከወደቀበት ጊዜ ጀምሮ እግዚአብሔር ሰዎችን ለማዳን የማዳን ስራ እንደሰራ እንመለከታለን። ስለዚህ ከዘፍጥረት ምዕራፍ 3 እስከ ዮሐንስ ራእይ ምዕራፍ 20 ድረስ የመዋጀት period ነው። የመጀመሪያው period የፍጥረት period ነው። ሁለተኛው የውድቀት period ነው። ሰው ወደቀ፣ ከእግዚአብሔር ተለየ። በሶስተኛው ደረጃ ላይ የመዋጀት period ነው። እግዚአብሔር የሰውን ልጅ ለመዋጀት የተለያዩ መንገዶችን ተጠቅሟል። መጽሐፍ ቅዱሳችን በሁለት ትልልቅ ክፍል ይከፈላል። የመጀመሪያው ነገር ብሉይ ኪዳን ነው። ብሉይ ኪዳን አጠቃላይ የእስራኤልን ሕዝብ ታሪክ የያዘ ዘፍጥረት እግዚአብሔር የፍጥረት ሁሉ ጀማሪ መሆኑን የሚያሳይ፣ ከዛ በኋላ ከአብርሃም መመረጥ በኋላ እግዚአብሔር የእስራኤልን ሕዝብ በአብርሃም ዘር በኩል እንደመረጠ፣ የሰው ልጅ ለመዋጀት የተለያዩ ነገሮችን እንደተጠቀመ እናያለን። ለምሳሌ ያህል ከአብርሃም ከመጠራቱና ከመምጣቱ በፊት እግዚአብሔር ከተለያዩ ወገኖች ጋር ቃል ኪዳን አድርጓል። የመጀመሪያው ቃል ኪዳን ከአዳም ጋር ያደረገው ቃል ኪዳን ነው። በሁለተኛ ደረጃ እግዚአብሔር ከኖህ ጋር ያደረገው ቃል ኪዳን ነው። ሌላው እግዚአብሔር ያደረገው ቃል ኪዳን ከሙሴ ጋር ነው። ሌላኛው ቃል ኪዳን ከዳዊት ጋር ነው። የመጨረሻው ኪዳን በክርስቶስ ኢየሱስ የአዲሱ ኪዳን እንደሆነ እንመለከታለን። ነገር ግን ዛሬ ልብ ብለን እንድንመለከት እንፈልገው የአብርሃምንም ኪዳን እንድናስብ የእግዚአብሔር ቃል ይነግረናል። ልብ በሉ። የአዳም ኪዳን፣ የኖህ ኪዳን፣ የአብርሃም ኪዳን፣ የሙሴ ኪዳን፣ የዳዊት ኪዳን፣ እንደገና ደግሞ የመጨረሻው በክርስቶስ ኢየሱስ የተደረገው አዲሱ ኪዳን ነው። እነዚህ ሁሉ እግዚአብሔር ሰዎችን ለማዳን የተጠቀመበት የመዋጀት ስራ እንደሆነ እንድንመለከት ያደርገናል። ስለዚህ አድማጮቼ እንድታስተውሉት የምፈልገው ነገር በመጽሐፍ ቅዱስ በመዋጀት ታሪክ ዘመን ውስጥ እንኳን ብዙ የጣዖት አምልኮ ነበሩ። ከእግዚአብሔር ውጪ አብርሃምን ከመረጠ በኋላ የአሕዛብ አማልክት እንዳሉ የእግዚአብሔር ቃል ይነግረናል። ለምሳሌ ያህል አብርሃምን እግዚአብሔር በጠራና በመረጠ ጊዜ አብርሃምን ከኡር ከከለዳውያን አውጥቶ ሕዝብ አደርግሃለሁ፣ በአንተ አሕዛብን እባርካለሁ ብሎ እግዚአብሔር የክርስቶስን የመምጫ የዘር ሐረግ ለመመስረት አብርሃምን እንደመረጠ እንመለከታለን። ነገር ግን የሚገርማችሁ ነገር ወደ አብርሃም ዘር የጣዖት አምልኮ የገባው በማን አማካይነት ነው ብትሉ በያዕቆብ አማካይነት ነው። ያዕቆብ ላባ ቤት ሄዶ ለ14 ዓመት ከተገዛ በኋላ ከዛ በወጣ ጊዜ ራሄል የላባን ተራፊም ወይም ደግሞ ባዕድ አምልኮችን ሰርቃ ይዛ መጥታ ነበረ እና ያዕቆብ እንዴት አድርጎ እንዳስወገዳቸው እንመለከታለን። ዛሬ ልታዩት የሚፈልገው ነገር ምንድን ነው? እኛ ኢሬቻን መጽሐፍ ቅዱሳዊ ለማድረግ፣ ባህላዊ እምነቶችን መጽሐፍ ቅዱሳዊ ለማድረግ፣ ስለዚህ መጽሐፍ ቅዱስ ውስጥ ልብ ብለን እንድንመለከት ብዙ የጣዖት አምልኮቶች ነበሩ። ልብ ብለን እንድናስብ ፈልጋለሁ። እግዚአብሔር የተለየ ሕዝብ መረጠ። ያ ሕዝብ የአብርሃም ዘር በሙሴ አማካይነት ሕግ የተሰጠው የሚተዳደርበት፣ በተለይ እነዚህ 10ሩ የሙሴ ሕግ ተብለው የሚጠሩት እነዚህ 10ሩ ሕግጋቶች ምንድን ናቸው ብትሉኝ፣ እነዚህ 10ሩ ሕግጋቶች ሌላ አምላክ አይኑርህ፣ አትስረቅ፣ አትግደል፣ አታመንዝር ብሎ በተለያዩ አይነት ሁኔታዎች አስሩ እነዚህ ሙሴ የቤተ መቅደሱን ወይም ደግሞ የመገናኛ ድንኳኑን ስራ በተቀበለ ጊዜ ታቦት ውስጥ ይቀመጡ የነበሩ እነዚህ 10 ሕግጋት ነበሩ። ታቦት ውስጥ ከሚቀመጡት መካከል እነዚህ 10 ሕግጋት ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 5፣ 6፣ 7 በተራራው ስብከት የስነ ምግባር ወይም ደግሞ kingdom ethics አድርጎ ያስተማራቸው እነዚሁኑ የኖራቸው ጌታ ኢየሱስ የኖራቸው ጌታ ኢየሱስ ያስተማራቸው የስነ ምግባር መስፈርት አድርጎ ያቀረባቸው እንደሆኑ እንመለከታለን። ስለዚህ ልብ ብላችሁ እንድታስተውሉ እፈልጋለሁ። ስለዚህ የእግዚአብሔር ቃል እንደሚነግረን፣ የእግዚአብሔር ቃል እንደሚያስተምረን በመጽሐፍ ቅዱስ ታሪክ ውስጥ፣ በመዋጀት ታሪክ ውስጥ እግዚአብሔር አብርሃምን ከመረጠበት፣ እግዚአብሔር በሙሴ አማካይነት ሕግ ከሰጠበት ጊዜ ጀምሮ ከእስራኤል ሕዝብ ውጭ ያለ በሙሉ የጣዖት አምልኮ፣ ለምሳሌ ያህል የዳጎን አምልኮ ነበረ፣ የተራፊም አምልኮ ነበረ። የእግዚአብሔር ቃል የማይፈቅደውን ጣዖታትን እየሰሩ ያመልኩ ነበረ። እግዚአብሔር እንዳውም ለእስራኤል ሕዝብ በአጽንኦት ያስጠነቅቅ የነበረው ከኔ በቀር ሌላ አምላክ አይኑርህ ብሎ ነው የሚናገረው። ወገኖቼ ዛሬ ማሳሰብ የምፈልገው በመጽሐፍ ቅዱሱ አስተምህሮና በባህል መካከል ከፍተኛ ልዩነት አለ። እኛ ወደ መጽሐፍ ቅዱስ እንመጣለን እንጂ፣ እኛ ወደ መጽሐፍ ቅዱስ እንለወጣለን እንጂ ባህላችንን ሳንለቅ፣ ለምሳሌ መጽሐፍ ቅዱስ የሚቃወማቸው ከእግዚአብሔር ቃል ያልሆኑ መጽሐፉ የማይፈልጋቸውን አስወግደን፣ ነገር ግን አመጋገባችን፣ ባህላችን፣ ቋንቋችንን ይዘን ግን ከመጽሐፍ ቅዱስ የማይጣሉ ባህሎቻችንን ይዘን ግን ልንቀርብ እንደሚገባ ልናስብ ይገባናል። ሌላው በአጽንኦት ማንሳት የምፈልገው ነገር በብሉይ ኪዳን ውስጥ ስለተጠቀሱት 7 ትልልቅ በዓላቶች እንድታስቡ እፈልጋለሁ። እነዚህ 7 በዓላት ራሱ እግዚአብሔር ለእስራኤል ሕዝብ ከሌላው ሕዝብ መለየታቸውን የሚያመለክቱ 7 ትልልቅ በዓላቶች ሰጥተዋል። እነዚህ 7 በዓላት ጌታ ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ሰባቱም በዓላት ተፈጻሚነት አግኝተዋል። ይቅርታ እዚህ ጋር እንድታስቡት እንፈልገው አራቱ በዓላት ጌታችን ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ፍጻሜ አግኝተዋል። ሶስቱ በዓላት ጌታችን ኢየሱስ ክርስቶስ ተመልሶ ዳግም በሚመጣ ጊዜ ተፈጻሚነት የሚያገኙ በዓላት ናቸው። ልነግራችሁ የምፈልገው ነገር የብሉይ ኪዳን የአዲስ ኪዳን ጥላ ነው። ብሉይ ኪዳን በአዲስ ኪዳን ፍጹም ሆኗል። ስለዚህ እነዚህ የአይሁድ በዓላት እንዳላቸው ሁሉ ዛሬ በእኛ ዘመን ላለን ወገኖች ምንም አይነት ፋይዳ የሌላቸው፣ ነገር ግን በክርስቶስ ኢየሱስ ወደ ምድር መምጣት ለምሳሌ ሁለቱም ከመጽሐፍ ቅዱስ ውስጥ በአዲስ ኪዳን ፍጻሜ ካገኙት በዓላት መካከል ሁለቱን ላንሳ። በክርስቶስ መምጣት የመጀመሪያው የፋሲካ በዓል ነው። የፋሲካ በዓል መሰረቱ ዘጸአት ምዕራፍ 12 ላይ የእስራኤል ሕዝብ ከግብፅ ምድር ሲወጣ፣ የእስራኤል ሕዝብ ከግብፅ ምድር ሲወጣ እግዚአብሔር 10 ታላላቅ ተአምራቶችን አድርጎ የግብፅን ፈርዖንን አንበርክኮ ባወጣ ጊዜ የመጨረሻው ምልክት የግብፃውያንን በኩር በመግደል የእስራኤልን ሕዝብ ከግብፅ ባርነት ያወጣበት ታሪክ ነው። ይሄ ታሪክ በመጽሐፍ ቅዱስ በዘፍጥረት ምዕራፍ 12 ላይ የመውጣት ወይም ደግሞ ፋሲካ ማለት Passover መውጣት Exodus ከግብፅ ባርነት የመጨረሻ ዛሬ የምታዩቸው ለዘላለም አታዩቸውም ተብሎ ከግብፅ የወጡበት ታሪክ ነው። ይሄንን የፋሲካ በዓል የመውጣት በዓል ሁልጊዜ እስራኤሎች በመጀመሪያ ወራቸው ላይ ከግብፅ ምድር በወጡ ጊዜ በ14ተኛው ቀን የፋሲካን በግ እያረዱ ከግብፅ ምድር መውጣታቸውን እንዲያስቡ የተሰጣቸው በዓል ነው። ይሄንን በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከተወለደ በኋላ ለሰው ልጆች መስዋዕት ሆኖ በሚቀርብበት ጊዜ ፋሲካን እንድንበላ እንድናዘጋጅልህ ትወዳለህ ብለው ነገራቸው። በተለይ ሉቃስ ምዕራፍ 22 ይህን በግልጥ ይነግረናል። ቁጥር 14 ላይ ላካቸው። ወደ አንድ ከተማ ትሄዳላችሁ፣ አንድ ሰው ታገኛላችሁ፣ የተነጠፈ አዳራሽ ያሳያችኋል። ሂዱና ይህንን ፋሲካ በዛ አዘጋጁልኝ አለ። ይሄንን ፋሲካ ለመጨረሻ ከነሱ ጋር በላ። ሐዋርያው ጳውሎስ በቆሮንቶስ መጽሐፍ ውስጥ ሲናገር እንደዚህ ብሎ ተናግሯል። ፋሲካችን ክርስቶስ ታርዷል አለ። ስለዚህ እኛ በግ እያረድን ደም እያፈሰስን የፈረስ ጭንቅላት እየቀባን የበራችንን ግራና ቀኝ መቃን እየቀባን ወንድማችን ቄስ ግርማ እንዳለው ልክ ነው። በየኦሮሞ ባህል ይሄንን ያደርጋል። እኔም ያደግኩበት ማህበረሰብ እዚህ ነው። ገልማ ነበረኝ አደች። መስዋዕት ይቀርባል፣ በግ ይታረዳል፣ የተለያዩ መስዋዕቶች ይቀርባሉ። የበር ደም ግራና ቀኝ ይቀርባል። ነገር ግን ልላችሁ የምፈልገው ነገር ፋሲካችን ክርስቶስ ታርዷል። Period፣ አለቀ። እኛ ዛሬ እንደ ባህል ሰዎች ከመጽሐፍ ቅዱስ እውነት ውጪ ባህልንና እምነትን ቀይጠው ይዘው የሚሄዱበትን ሁኔታ እንድናስብ ያስፈልገኛል። ስለዚህ ይሄ ፋሲካ የሚባለው በዓል በአዲስ ኪዳን ውስጥ በክርስቶስ ኢየሱስ ሥጋ ለብሶ ወደ ምድር በመምጣት ምክንያት ተፈጻሚነት አግኝቷል። የመጀመሪያው ይሄንን ለምሳሌ አቀረብኩት እንጂ በሌላ ጊዜ አቀርባለሁ። እነዚህ ሰባት ታላላቅ በዓላቶች እንዴት በብሉይ ኪዳን የነበሩ ለእስራኤል የተሰጡ በእግዚአብሔር የተሰጡ በያህዌ የተሰጡ እንዴት በአዲስ ኪዳን ተፈጻሚ ሆነው እንዳለቁ እንደተደመደሙ ይህንን ነገር ማንሳት ፈልጋለሁ። ሌላው ሁለተኛው በዓል የ Day of Pentecost ወይም ደግሞ የበዓለ 50 Feast of the Week ይባላል፣ ወይም ደግሞ የመከር በዓል ይባላል። ይህ የመከር በዓል በአዲስ ኪዳን ውስጥ ተፈጻሚነት አግኝቷል። በተለይ የሐዋርያት ሥራ ምዕራፍ 2ን ስናነብ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ተሰብስበው ጌታ ኢየሱስ በነገራቸው መሰረት ከትንሣኤ በኋላ ኢየሱስ ክርስቶስ ከሞት ከተነሳ ከ40 ቀን በምድር ላይ ታየ፣ ተመላለሰ፣ አስተማረ፣ ዳሰሱት፣ ነኩት፣ አዩት፣ እርግጠኛ ሆኑ፣ ምስክሮች ሆኑ ለትንሣኤው። ጌታ ኢየሱስ ካረገ ከ10ኛው ቀን በኋላ ከሞት ከተነሳ 40 ቀን ካረገ ደግሞ 10 ቀን በጠቅላላ 50 ቀኑ ላይ ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ በሰጣቸው ተስፋ መሰረት ለምሳሌ በሉቃስ ወንጌል ምዕራፍ 24 ቁጥር 48 ላይ ነገር ግን ኃይል እንድትቀበሉ በኢየሩሳሌም ከተማ ቆዩ ብሎ ኃይል እንዲቀበሉ መንፈስ ቅዱስን እንደሚልክላቸው ጰራቅሊጦስን እንደሚልክላቸው አጽናኙን እንደሚሰጣቸው ለሐዋርያት ተስፋ ገብቶ ወደ ሰማይ አድርጎ ነበረ። ባረገ በ10ኛው ቀን በዓለ 50ውን ሊያከብሩ በተዘጋጁ ጊዜ ላይ የእግዚአብሔር መንፈስ የወረደበት ቀን ነው። በዓለ 50 ማለት የመንፈስ ቅዱስ እሳት በሐዋርያት ላይ በ120 ሆኖ በአንድ ስፍራ እየተሰበስበው እየጸለዩ ያለ አይሁድ ከተለያዩ አገሮች ይህንን በዓል ለማክበር በተሰበሰቡ ጊዜ ጌታ ኢየሱስ ክርስቶስ በገባው መሰረት የመንፈስ ቅዱስን እሳት በቤተ ክርስቲያን ላይ አፈሰሰው፣ በሐዋርያት ላይ ሰጣቸው። በተለያዩ ልሳኖች ተናገሩ፣ የእግዚአብሔርን ክብር ተናገሩ፣ ትንሣኤውን መሰከሩ። ኢየሱስ ክርስቶስ ከሙታን መነሳት አስረዱ። ዛሬ ልነግራችሁ እፈልጋለሁ። እነዚህ በዓላት አሁን ሁለቱን ለማሳያ አንስቻለሁ። የመጀመሪያው ፋሲካን በዓል ነው። ሁለተኛው የመከር በዓል ነው፣ ወይም ደግሞ Feast of the Week የሚባለው በዓለ 50 የሚባለው እንዴት በአዲስ ኪዳን ውስጥ ተፈጻሚነት እንዳለ የእግዚአብሔር ቃል ይነግረናል። ስለዚህ አሁን በዚህ የኔን challenge አሁን ማድረግ የምፈልገው ነገር ምንድን ነው? ልክ ነው። የኦሮሞ ሕዝብ በኢትዮጵያ ውስጥ ትልቅ ሕዝብ ነው። ትልቅ ሕዝብ ግን ተብሎ የሚጠራው እኔ ትልቅ ስላረኩት ትልቅ አይሆንም፣ እኔ ትንሽ ስላረኩት ትንሽ አይሆንም። እኔ እንዳውም የተወሰኑ ትንንሽ ነገሮች በተነገሩ ቁጥር እየተነሱ የማይሆን መልስ መስጠት አግባብ አይመስለኝም። ምክንያቱም ይሄ ህዝብ በሶስት ምክንያት ትልቅ እንደሆነ በኢትዮጵያ ውስጥ እንዲሁም ጠቅሼ ማለት እፈልጋለሁ። የመጀመሪያው ከፍተኛ የህዝብ ቁጥር ያለው ህዝብ ነው ይሄ የኦሮሞ ህዝብ በኢትዮጵያ ውስጥ። ስለዚህ በህዝብ ቁጥር ከፍተኛውን ቁጥር የሚይዝ በኢትዮጵያ ውስጥ የኦሮሞ ህዝብ ነው የመጀመሪያው። በሁለተኛ ደረጃ እኔ አሁን ኦሮሞኛ የሚናገር ቁጥር ሳይሆን በህዝብ ቁጥር ከፍተኛውን እንደሚይዝ ይህንን ነገር በሁለተኛው ደረጃ ላይ ይህ ህዝብ ትልቅ ህዝብ ነው ስንል ከፍተኛ የሆነ የቆዳ ስፋት አለው በኢትዮጵያ ውስጥ። በኢትዮጵያ ውስጥ የቆዳ ስፋት አለው። ልክ ነው። ግን የሚገርማችሁ ነገር የአንድ ማህበረሰብ፣ የአንድ ብሔር፣ የአንድ ማህበረሰብ ትልቅነት የሚለካው ባለው የህዝብ ቁጥርና ባለው የጂኦግራፊ መጠን ብቻ አይደለም። ነገር ግን እንድታስቡት የምፈልገው ነገር ለኢትዮጵያ ከሰራው ስራ የተነሳ ነው። በውትድርናው፣ በፖለቲካው፣ በሳይንሱ፣ በማህበራዊ ህይወት ውስጥ የኦሮሞ ህዝብ ለኢትዮጵያ ከፍተኛ አስተዋጽኦ ያደረገ ህዝብ ነው። ስለዚህ ማንም ስለተናገረው ትንሽ አይሆንም፣ ማንም ስለተናገረው ትልቅ አይሆንም። በተለይ አንዱ ከተነሳው ነገር መካከል ቄስ ግርማ ካነሱት መካከል ጠቅላይ ሚኒስትሩ የኦሮሞን ህዝብ እንትን ብለዋል። እንግዲህ ምናልባት እሳቸው ከኦሮሞ ህዝብ ተገኝተው የኦሮሞን ህዝብ ይናገራሉ ብዬ አላስብም። እንዲናገሩም ደግሞ ነፃነት እድል ያላቸው ናቸው። እንደውም ያላቸውን ሐሳብ ብዙ ጊዜ ይናገራሉ፣ ይገልጣሉ። እኔ እሳቸው የተናገሩት ምን እንደሆነ ብዙም አላወቅኩም። ግን እንድናስበው የምፈልገው ነገር ሁልጊዜ አንድ ነገር ተነካ፣ አንድ ነገር ተነገረ በማለት እንዳውም እንድታስቡት የምፈልገው ነገር ይህንን ማህበረሰብ እናንተ ራሱ የማህበረሰቡ አካል የሆናችሁ ወይም ደግሞ የበታችነት ልበለው የምን ልበለው በዛ መንፈስ እንዳትናገሩ አደራ ማለት እፈልጋለሁ። ይህ ህዝብ ትልቅ ህዝብ ነው። ነገር ግን ትልቅነቱ በጂኦግራፊ አንስቻለሁ። ትልቅነቱ በህዝብ ቁጥር አንስቻለሁ። ትልቅነቱ ለኢትዮጵያ በሰራው የአመራር፣ የፖለቲካ፣ የማህበራዊ፣ የሳይንስ ተጽዕኖውን አንስቻለሁ። ይሄ በጣም ከፍተኛ ነው። በስም መጥቀስ ይቻላል። እንዳውም በአብዛኛው በኢትዮጵያ ውስጥ ታሪክ የሚናገረው ኢትዮጵያን የመሩ ብዙ ጊዜ ኦሮሞዎች እንደሆኑ በታሪክ ውስጥ ይነገራል። ግን እኔ አሁን ላነሳ የምፈልገው የአንድን ማህበረሰብ ትልቅነት ብቻ ሳይሆን የማይሻረውን፣ የማይነጥፈውን፣ የማይወድቀውን ለዘላለም ከሁሉ በላይ የሆነውን የእግዚአብሔርን ቃል የበላይነት እንድታስቡ ፈልጋለሁ። ሁሉ ነገር ይቀራል፣ ሁሉ ነገር ይሻራል። ዛሬ የምንሞግታቸው በማንኛውም ማህበረሰብ የራሱ የሆነ ባህል፣ የራሱ የሆነ አመጋገብ ስልት፣ የራሱ የሆነ ቋንቋ፣ የራሱ የሆነ ማህበራዊ መስተጋብር እንዳለ ሁሉ ከሁሉ በላይ የሁሉ ዳኛ የሆነው ግን መጽሐፍ ቅዱስ ነው። ማንም ባህል፣ ማንም ዘር፣ ማንም ብሔር፣ ማንኛውም ነገር ከመጽሐፍ ቅዱስ በታች ነው። መጽሐፍ ቅዱስ የህይወት የመጨረሻው ባለስልጣን ነው። ከእግዚአብሔር ቃል ውጪ የሆነ ነገር ሁሉ ምናልባት የባህል ሊሆን ይችላል፣ ምናልባት የሰዎች ሊሆን ይችላል። ዛሬ ልነግራችሁ ፈልጋለሁ። የኔም ቤተሰቦች የጨረሰ፣ የኔም ቤተሰቦች ያንገላታ የተለያዩ የመናፍስት የአጋንንት አምልኮ ነው። ዛሬ ልላችሁ ፈልጋለሁ። የተለያዩ ነገሮችን በማድረግ የመናፍስትን መስዋዕት ግብር እያቀረቡ፣ ግብር እየሰጡ፣ በየባዕድ አምልኮ በየባህል አምልኮ ላይ መስዋዕት እያቀረቡ የተለያዩ ነገሮችን ያደርጉ የነበሩት እነሱ ናቸው። ስለዚህ እኔ ልል የምፈልገው ከዚህ ከጨለማ ስራ ነፃ ያወጣን ወንጌል ነው።
ወንጌል ደግሞ ምንም ነገር አይተካውም። ወንጌል ያድናል። ዛሬ ልብ ብላችሁ እንድታስተውሉት የምፈልገው ነገር ምንድን ነው? ሐዋርያው ጳውሎስ በእኛ ዘመን ቢኖር የወንድማችንን ከፍ ያለውን አመለካከት፣ አስተሳሰብ፣ ትምህርት፣ እንደገና የቄስ ግርማን ትምህርት፣ የቄስ ግርማ ዘውዴን ትምህርት ሐዋርያው ጳውሎስ የገላትያን መልእክት በጻፈ ጊዜ ዝም የሚል ይመስላችኋል? ሐዋርያው ጳውሎስ ዝም ብሎ የሚመለከት ይመስላችኋል? የእግዚአብሔር ቃል ሲነግረን እንዴት ከተገለጠላችሁ ወንጌል እንዴት ፈጥናችሁ ዘወር አላችሁ ነው የሚለው። ምክንያቱም በማህበረሰብ ውስጥ የነበሩት በአይሁድ እምነት ውስጥ practice ይደረግ የነበረ ለአይሁድ ምልክት፣ የቅድስና ምልክት፣ የንጽህና ምልክት ሆኖ የቀረበው የግርዘት ስርዓትን ፊት ለፊት አሕዛብ ከዳኑ በኋላ የአይሁድን ሕግ መጠበቅ አለባቸው ብሎ ባስጨነቋቸው ጊዜ ተቃወመ። እንዴት ልዩ ወንጌል ብሎ ይጠራዋል። ልዩ ወንጌል። ሐዋርያው ጳውሎስ እምነትንና የመጽሐፍ ቅዱስ እውነትንና ባህልን culture ን ቀይጦ ሲያዝ ከመጽሐፍ ቅዱስ እኩል ለማድረግ ሲታሰብ ሲነሳ መጽሐፍ ቅዱስ ይህንን ልዩ ወንጌል ይለዋል። ወገኖች ሆይ በእርግጥ ይሄ ሁሉ ተራ ነው ለኛ፣ ይሄ ሁሉ ለኛ ምንም አይደለም አለ። ይሄ ነገር ለኛ ምንም ካልሆነ ለምንድን ነው ከብሉይ ኪዳን የበዓል አከባበር ጋር እኩያ ተደርጎ እንዲጠቀስ የተደረገው? ዛሬ ልነግራችሁ ፈልጋለሁ። ሐዋርያው ጳውሎስ ቢኖር ኖሮ እነዚህን ሁለት የባህልንና culture ን የአንድን ብሔር ባህልና culture ከመጽሐፍ ቅዱስ እውነታ ጋር እኩል ለማድረግ የተዘጋጁትን ሰዎች ፊት ለፊት እንደሚቃወማቸው ይነግረናል። በተለይ በእምነታቸው ዋና የነበሩት ኬፋን ፊት ለፊት ተቃወምኩት አለ። ለምን? አይሁድን ሲያይ ከአይሁድ ጋር ይተባበር ነበረ። አሕዛብን ሲያይ ደግሞ አሕዛብ ጋር ላለመተባበር አይሁዶችን ባየ ጊዜ ከአሕዛብ ጋር ላለመተባበር ፈራ ይላል። በዚህ ግብዝነት አለ፣ በዚህ ግብዝነት በርናባስ እንኳን ተባባሪ ሆኖ ነበር አለ። ገላትያ ምዕራፍ 2 ላይ ተባባሪ ነበር። ስለዚህ ፊት ለፊት ተቃወምኩት። አዕማድ መስለው ቢታዩ ስም ያላቸው ዝና ያላቸው ማህበረሰብ የሚወዳቸው የሚያውቃቸው ቢሆንም ዛሬ እንደ ሐዋርያው ጳውሎስ challenge ማድረግ እፈልጋለሁ። ከዚህ ልዩ ወንጌል እንዲመለሱ ጥያቄ ማድረግ እፈልጋለሁ። ልላችሁ እፈልጋለሁ። የኦሮሞ ሕዝብ ትልቅ ሕዝብ ነው። የኦሮሞ ሕዝብ የተከበረ ሕዝብ ነው። የኦሮሞ ሕዝብ ለኢትዮጵያ በሶስት ነገር ትልቅ መሆኑን አንስቻለሁ። እሱን ማለት አይደለም። ነገር ግን የኦሮሞ ሕዝብ ከመጽሐፍ ቅዱስ በታች ነው። የእግዚአብሔር ቃል ከሁሉ በላይ ነው። ስለዚህ ሐዋርያው ጳውሎስ የደፈረውን ሐዋርያው ጳውሎስ ያስተማረውን እነዚህ አስተምህሮቶች በሙሉ ከመጽሐፍ ቅዱስ ውጪ ስለሆኑ የባዕድ አምልኮች ስለሆኑ የእግዚአብሔር ቃል ስለማይደግፋቸው እግዚአብሔርን በሌላ ነገር መተካት ስለማይቻል ሐዋርያው ጳውሎስ የአይሁድ ሕግ የነበረውን የማይጠቅመው ለድነት የማይጠቅመው ምንም አይነት አስተዋጽኦ የሌለውን አሕዛብ ሆኖ መዳን ይቻላል። ኦሮሞ ሆኖ ክርስቲያን ሆኖ መዳን ይቻላል። ከመጽሐፍ ቅዱስ ጋር የሚስማማውን ትምህርት ይዘን ከመጽሐፍ ቅዱስ ጋር የማይስማማውን ትምህርት ተቃውመን ዛሬ በነጻነት እንድንኖር ላሳስባችሁ ፈልጋለሁ። ምናልባት ብዙ ክርስቲያኖች ተፈትናችሁ ሊሆን ይችላል። በዛ ቦታ ላይ መገኘት አለብን የለብንም፣ በጣም ተፈትናችሁ ሊሆን ይችላል። ወገኖቼ ሁለት ይዘት እንዳለው ነው የሚገባኝ። አንደኛው ሃይማኖታዊ ይዘት ነው። ሁለተኛው ባህላዊ ይዘት ነው። እምነት ነው። አይ እኔ እምነቴ ክርስቲያን ነው ባህሉን ግን እከተላለሁ ብትሉ ልክ ነው። እምነታችሁ ሞቶ የተነሳውን ስላሴ የሆነው እግዚአብሔር አብ፣ እግዚአብሔር ወልድ በክርስቶስ አዳኝነት ልታምኑ ትችላላችሁ። ነገር ግን ይሄ ነገር በጭራሽ ከእምነት ከባህል ልንነጣጥለው የምንችለው ነገር እምነትና ባህል በዚህ በወደቀው ዓለም ላይ የሚለያዩ ነገሮች አይደሉም። እንዳውም በከፍተኛ ሁኔታ እምነትና ባህል ተቀይጦ ነው የምናየው። ስለዚህ መጽሐፍ ቅዱስ እንዳውም ባጭሩ በመዝሙረ ዳዊት ላይ ሲናገር ምን ይላል? የአሕዛብ አማልክት አጋንንቶች ናቸው ነው የሚለው። ይሄ እኔ አይደለም የሚለው፣ የእግዚአብሔር ቃል ይሄንን ነገር ይላል። የአሕዛብ አማልክት አጋንንቶች ናቸው። ስለዚህ በዚህ በዓል ላይ በመገኘት ፈተና ውስጥ ለገባችሁ ሰዎች እንደ ባህል ባህላችሁን አክብሩ፣ እንደ ባህል ቋንቋችሁን አክብሩ።
የምግብ ስርዓታችሁን፣ የትኛውንም ነገር አክብሩ። ነገር ግን ለአማልክታቸው መስዋዕት ሲደረግ ግን ተባባሪዎች እንዳትሆኑ ግን ዛሬ ጥሪ ማድረግ እፈልጋለሁ።
ስለዚህ እንደ አጠቃላይ ይህንን ካልኩኝ በተለይ በእኛ ቤተሰብ ውስጥ ቄስ ግርማ ያነሳው አቴቴ በሌላ አማርኛ በሌላ አነጋገር ፈጫ ፈጫ ብለው ገልማ ተሰርቶ አምልኮ ይደረግ ነበረ። በተለይ በግ ይታረዳል፣ ቂንጬ ይቀቀላል፣ እንደገናም ደግሞ ድፍን ቡና ይቆላል፣ ለልጆች መመረቂያ ተብሎ ይደረጋል። ወገኖቼ ይህንን ሁሉ ካነሳው በኋላ ሐሳቤን በዚህ መነጽር ማንኛውንም ባህላዊ ነገር እንድትመለከቱት እፈልጋለሁ። ስለዚህ እነዚህ ሶስት መሰረታዊ ነገሮች የመለኪያ መስፈርታችሁ እንድታደርጉት እፈልጋለሁ። የመጀመሪያው ነገር የሁሉ ነገር የበላይ መጽሐፍ ቅዱስ ነው ብለን እኛ ወደ መጽሐፍ ቅዱስ ወደ ቃሉ መምጣት አለበት እንጂ መጽሐፍ ቅዱሱ ወደ እኛ ባህል ውስጥ መምጣት የለበትም። አለበለዛ መጽሐፍ ቅዱስን ከኛ ከባህላዊ እምነት ጋር ከቀየጥ ነው፣ በተለይ በተለይ African ባህላዊ እምነት የሚያካሂዱ ሰዎች አሉ። በእርግጥ African traditional religion አለ። በማንኛውም እምነት ውስጥ መለያየት የማይቻል መነጣጠል የማይቻል ነገር ምንድን ነው? እምነትንና ባህልን መነጠል አስቸጋሪ ነው። መጽሐፍ ቅዱስ ውስጥ ስንመጣ የእምነት መሰረታችን መጽሐፍ ቅዱስ ነው። የእግዚአብሔር ቃል ነው መቆሚያችን። የእግዚአብሔር ቃል የሚቃወመውን ባህል ጥለን የእግዚአብሔር ቃል ከእግዚአብሔር ያልሆነውን እንደ ቃሉ ያልሆነውን የለካውን ነገር ለመልቀቅ ነገር ግን መጽሐፍ ቅዱስ ወደሚለው እውነት ለማደግ መዘጋጀት ነው የመጀመሪያው ነገር ማተኮር የሚገባን። ወገኖች ሆይ ምንም ብንማር፣ ምንም ብናቅ፣ ምንም ብናገለግል፣ ምንም ብንሆን ከእግዚአብሔር ቃል የስልጣን እውነት በታች ነን። የመጀመሪያው መለያችሁ ይሄ ነገር ከመጽሐፍ ቅዱስ ጋር እኩል አድርጌ ልቀበለው ይገባኛል ወይስ አይገባኝም? ባህልን ከእምነት መለየት በ traditional እምነት ውስጥ መለየት ስለማይቻል፣ በባህላዊ እምነት ውስጥ ይሄን መለየት ስለማይቻል ነው። መጽሐፍ ቅዱስ ወደ ሰዎች ሕይወት ውስጥ ሲመጣ divine counter culture የሰዎችን ሕይወት ይለውጣል። መጽሐፍ ቅዱስ የሰዎችን ባህል አያስጥልም። ባህል አያስጥልም። ባህል አለባበስ ነው። ባህል አመጋገብ ነው። ባህል በማህበረሰብ ውስጥ ያለን activity ነው። ነገር ግን እምነት ከባህል የተለየ እንዳይደለ ሁለቱ ተቀይጠው ተጨፍልቀው እንዳሉ እንድታስቡት ያስፈልጋል። በሁለተኛ ደረጃ የመጽሐፍ ቅዱስን የበላይነት ካረጋገጥን በኋላ በምንም ተአምር ከመጽሐፍ ቅዱሱ እግዚአብሔር ውጪ ያለ አማልክት በሙሉ አጋንንት ነው። መጽሐፍ ቅዱስ የአሕዛብ አማልክት አጋንንቶች ናቸው ብሎ ነው እንትን ያደረገው። በተለይ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 15 አካባቢ ላይ 16 አካባቢ ላይ በሊቃኦናውያን ቋንቋ መጥተው አማልክት በሰው አምሳል ወረዱ ብለው መስዋዕት ሊያቀርቡላቸው በፈለጉ ጊዜ ተቃወመ። እኛ ሰዎች ነን እንደናንተ ሰዎች ነን ብሎ ተቃወመ። ወገኖች ሆይ ከአሕዛብ አማልክት በስተጀርባ አጋንንቶች እንዳሉ ይሄንን መዘንጋት የለብንም። ዛሬ ልላችሁ ፈልጋለሁ፣ ብዙዎቹን የኔን ዘመዶች የጨረሰ ነገር ብትሉ ግብር ያልገባለት መስዋዕት ያልተሰጠው ግብር ያልተሰጠው የተለያዩ የባዕድ አምልኮ እሬቻ በሉት፣ ፈጫ ፈጫ በሉት፣ አቴቴ በሉት፣ ቦረንትቻ በሉት፣ የትኛውም በሉት እያንዳንዱ መስዋዕቱ ካልቀረበለት በስተቀረ አልለቅም እያለ ብዙ ዘመዶችን ጨርሷል። እኛን መጥቶ ነፃ ያወጣን ሞቶ የተነሳው ጌታ ብቻ ነው። በእርሱ በማመን የሚገኘውን ዘላለማዊ ሕይወት ስናገኝ ብቻ ነፃ ወጥተናል። ዛሬ ልላችሁ ፈልጋለሁ የእኛ ጌታ እሱ ብቻ ነው። ስለዚህ የአሕዛብ አማልክት አጋንንቶች መሆናቸውን እንድትለዩ ነው። በሶስተኛ ደረጃ ባህልና እምነት የተቀየጠበት ወቅት ላይ እንደደረስን እንድታስቡት ፈልጋለሁ። ባህል አለ፣ እምነት አለ። እኔ ባህል አለኝ፣ እምነት አለኝ። እምነቴ መጽሐፍ ቅዱስ ነው። ባህሌ ግን የኦሮሞ ነው። ባህሌ ግን የኢትዮጵያ ነው። ባህሌ ግን እኔ እንደው የጠራም የኮራም የኦሮሞ ባህል ብቻ አለኝ አልልም። ምክንያቱም ከማህበረሰቡ ጋር ተደበላልቀን ስለኖረን፣ በተለይ ደግሞ አሁን globalization በከፍተኛ ሁኔታ እያጠቃን ስለሆነ የጠራ የኦሮሞ፣ የጠራ የአማራ፣ የጠራ የምንለው የለንም። Globalization ኑ ሁሉን አፍርሶታል። ዛሬ ልነግራችሁ ፈልጋለሁ። በየትኛውም ዘመን፣ በብሉይ ኪዳን ዘመን፣ በአዲስ ኪዳን ዘመን፣ በጳውሎስ ዘመን፣ በእኛ ዘመን የማይነጥፈው የማይወድቀው ለዘላለም ጸንቶ የሚኖረው የመጽሐፍ ቅዱስ እውነት ብቻ ነው። ዛሬ ልላችሁ ፈልጋለሁ፣ የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት። አንድ ነገር ስታደርጉ፣ አንድ ነገር ስትፈጽሙ መለኪያችሁ አንድ ነገር ይሁን፣ የእግዚአብሔር ቃል። እሱም ደግሞ ለእግዚአብሔር ክብር ከሆነ እናደርገዋለን፣ ለክብሩ ካልሆነ ግን ወገኖች ሆይ ሞቶ የተነሳው ጌታ ይበልጣልና። በተለይ ደግሞ ሰይጣን በዚህ ዘመን መልኩን እየቀያየረ እየመጣ እንዳለም እንድታስተውሉ ፈልጋለሁ። በቴክኖሎጂ፣ በረቀቀ ሳይንስ፣ በፍልስፍና፣ በሰዎችን አእምሮ በመጠቀም የትላንትን የተረሱትን ባህላዊ እምነቶችን በማምጣት ከእግዚአብሔር ቃል እኩል ለማድረግ ነው። ዛሬ ልነግራችሁ ፈልጋለሁ። አንድ ነገር ብዬ መጨረስ ፈልጋለሁ። በ2000 ዓመተ ምህረት አካባቢ በሴሚነሪ መካነ ኢየሱስ ግቢ ውስጥ አንድ ሲምፖዚየም፣ አንድ የሆነ አውደ ርዕይ ቀርቦ ነበር እና ትንሽ በጊዜው ሄጄ ባየው ጊዜ ጥያቄ ፈጥሮብኝ ነበረ። ምን ነበረ በወቅቱ የተደረገው ነገር? የኦሮሞ ማህበረሰብን በወንጌል ለመድረስ የተደረገ ሲምፖዚየም ነበረ እና ይሄ ፌስቲቫል ምን ነበረ? የአሩሲ ኦሮሞ፣ የሲድ፣ የባሌ ኦሮሞ፣ የወለጋ ኦሮሞ፣ የሸዋ ኦሮሞ፣ የተለያዩ የኦሮሞ የሐረሩን የተለያዩትን ባህላዊ እሴቶች ይዘው ቀርበው ነበረ። ምግባቸውን፣ አለባበሳቸውን ከነቋንቋቸው ይዘው ቀርበው ያስተዋውቁ ነበረ እና እኔ ጥያቄ ጠየቁ። ለምን ይሄ አስፈለገ? ምንድን ነው ይሄ አሁን በዚህ አይነት ሁኔታ? እና አንድ ሰው ምን አለኝ በሚያስረዳበት ጊዜ በኦሮሞ ማህበረሰብ ዘንድ ክርስቲያን መሆን ማለት አማራ መሆን እየተተረጎመ መጣ። ምክንያቱም እምነቱ በሚያካሂድበት ጊዜ አማራ፣ ነገር ግን እምነቱን ማድረግ የሚችለው ኦሮሞነቱን ሳይለቅ፣ ባህሉን ሳይለቅ፣ አመጋገቡን ሳይለቅ፣ አለባበሱን ሳይለቅ፣ ባህላዊ እሴቱን ሳይለቅ ክርስቲያን መሆን እንደሚችል ለማስረዳት የቀረበ ነው። ነገር ግን በዛ ውስጥ እሬቻ አልተነሳም፣ በዛ ውስጥ ቦረንትቻ አልተነሳም፣ በዛ ውስጥ አቴቴ አልተነሳም፣ በዛ ውስጥ ፈጫ ፈጫ አልተነሳም፣ በዛ ውስጥ ቄስ ግርማ የጠቀሷቸው ነገሮች ሙልሙል አልተነሱም። ነገር ግን ማንም ብሔር የራሱ የሆነ ይዘት እንዳለው ሁሉ፣ የራሱ የሆነ ባህል እንዳለው፣ ቋንቋ እንዳለው ሁሉ ኦሮሞ እንደሆነ ክርስቲያን መሆን ይችላል። ኦሮሞ እንደሆነ በክርስቶስ ኢየሱስ አዳኝነት አምኖ መዳን ይችላል የሚለውን ለመስበክ ነው የሚለውን ነገር ተነሳ። በእርግጥ እኔ አሁን አንድ ጥያቄ challenging የሆነ ጥያቄ ማየት እፈልጋለሁ። ማን አሁን እስቲ በሀገራችን እኔ ኦሮሞ ውስጥ ኦሮሞ ነኝ፣ በኦሮሞ ባህል ውስጥ አድጌያለሁ። አለባበሱን፣ ባህሉን፣ ቋንቋ ሁሉን የምናስበው ነገር ነው። ልታስቡ ትፈልጋለሁ። Globalization ነው። ዛሬ ዓለም አንድ መንደር ሆናለች። ተደበላልቀናል። እኔና እናንተ የጠራ ኢትዮጵያዊ ባህል እንኳን የለንም። አሁን እያደረግን ያለነው global ኡ የሚሰጠንን ነገር እየተቀበልን ነው። ስለዚህ ማህበራዊ ድረገጹ የሚነግረንን እያደረግን ነው፣ እንትን እያደረግን ነው። ከጸጉር አቆራረጣችን፣ ካለባበሳችን style በሙሉ ጀምሮ ኢትዮጵያዊ color እንኳን እስኪጠፋ ድረስ እየሆንን ነው። ነገር ግን የኦሮሞ ባህል ኃጢአት ነው አይደለም። የአማራ ባህል ኃጢአት ነው አይደለም። ሁሉም የትግሬ ባህል ኃጢአት አይደለም። የሁሉም ባህል ልክ ነው። ነገር ግን መጽሐፍ ቅዱስ ኃጢአት የሚላቸውን ባህሎች ግን ለምሳሌ ያህል ሁለት ሚስት ማግባት፣ የተለያዩ ባዕድ አምልኮቶችን ማምለክ፣ እግዚአብሔርን ሊተኩ የሚችሉ መስዋዕቶችን ማቅረብ፣ ደም ማፍሰስን፣ መስዋዕት ማቅረብን ግን የክርስቶስ ኢየሱስ ሞቶ የተነሳው ጌታ ያላዘዘውን ነገር ማድረግ ግን ይሄ ከእግዚአብሔር ቃል ፍጹም የተራቀ ፍጹም የተለየ በመሆኑ ምክንያት ልንመለስ ይገባናል። ዛሬ እንድናስተውል እፈልጋለሁ። እግዚአብሔር ኢትዮጵያን ዛሬም ጸሎቴም ምኞቴም እግዚአብሔር እንደተናገረኝም ባለፈውም እንዳቀረብኩት በሚቀጥሉት 5 ዓመታት ውስጥ እግዚአብሔር የኢትዮጵያን 1/4 ሕዝብ ወደ ወንጌል ይመልሳል። እንደገና እግዚአብሔር በወንጌል ክብሩ እንደገና ወደ ምድር ይመለሳል። ዛሬ ልነግራችሁ እፈልጋለሁ። ዛሬ ልላችሁ እፈልጋለሁ። ወንድሜ ቄስ ግርማ ዘውዴ እንዲሁም ደግሞ ወንድሜ ከፍ ያለው ልነግራችሁ የምፈልገው ነገር እምነትንና መጽሐፍ ቅዱሳዊ እሴትንና ባህላዊ ወይም ደግሞ አጋንንታዊ አምልኮን ለይታችሁ እንድታስተምሩ ይሄን ማሳሰብ ፈልጋለሁ። ስላደመጣችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ። ተባረኩ።